እሺ፣ ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ በድጋሚ መተናል። በሻምፒየንስ ሊግ የሁለተኛ ዙር መርሃ ግብር አሊያንዝ አሬና ላይ የሚደረገው በባየር ሙኒክ እና በአርሴናል መካከል የሚደረገውን ጨዋታ በአጭሩ ለመመልከት እንሞክራለን በዚህ ፕሮግራም። ከዚህ ፕሮግራም በመቀጠል እንግዲህ ከፍተኛ ሽፋን ያገኘውን፣ በዓለም ሚዲያ ከፍተኛ ትኩረት የተሰጠውን፣ ከባየር ሙኒክ እና አርሴናል ጨዋታ በላይ ትልቅ ትኩረት የተሰጠውን የማንቸስተር የሲቲዘን እና የብሎግራናን የሁለቱን የሎስ ብላንኮስ የሪያል ማድሪድን ጨዋታ እንመለከታለን። በዚህ ፕሮግራም በስፋት የምናነሳው የባየር ሙኒክ እና የአርሴናልን መርሃ ግብር ነው። ከተጫዋቾች ጋር የተያያዘ የጤንነት ጉዳይ፣ በዚህ ጨዋታ ማን ይደርሳል ማን አይደርስም የሚባለው እስካሁን ድረስ ተረጋግጦ የወጡ በርካታ መረጃዎች አሉ። አዲስ ምናልባት በጨዋታው ላይ በአሰልጣኞች ውሳኔ ወይም በቴክኒክ ኮሚቴዎች የሚወሰን እንጂ እስካሁን ባለው በርካታ የጉዳት ዜናና በአጠቃላይ በቡድን ስብስብ ውስጥ የሚካተቱም ያልተካተቱም ተጫዋቾች በሁለቱም በኩል ተረጋግጠው አርሴናል እንግዲህ ሙሉ ስብስቡን ይዞ ያለምንም ጉዳት ወደ ጀርመን ተጉዟል። ሙኒክ እንግዲህ ባለፈው ሳምንት 2-0 በሜዳው ባሸነፈበት ጨዋታ በርካታ ጉዳቶችን አስተናግዷል። እንዲሁም በዛ ጨዋታ ያልተጠቀማቸው ከጉዳት ጋር በተያያዘ የተወሰኑ ተጫዋቾች ከዚህም ጨዋታ ውጭ የሆኑ፣ ያለፈውም ሳምንት በሜዳውም ባሸነፈበት ጨዋታ ያልተሳተፉ ተጫዋቾች አሉና እንግዲህ በዛሬው መርሃ ግብር የማይደርሱም ብቁ ያልሆኑም ተጫዋቾች አሉ። አርሴናል በይበልጥ የተወሰኑ advantage ኦች አሉ። በተጫዋቾች ጉድለት፣ በአጨዋወት ሳይሆን በተጫዋቾች ጉድለት ይኖራል ተብሎ ይጠበቃል። እነዚህን advantage ኦች ተጠቅሞ እንግዲህ የልምድ ጉዳይ ካልፈተናቸው በስተቀር በተሻለ ስብስብ ወደ ጀርመን ተጉዟል አርሴናል። ባየር ሙኒክ እንግዲህ የተወሰኑ ተጫዋቾች ከዚህ ጨዋታ ውጪ እንደሆኑ 100% ተረጋግጧል። እነዚህ ተጫዋቾች ደግሞ በኤሜሬትሱ መርሃ ግብር ግብም ያስቆጠሩ፣ በጨዋታው ላይም ተቀይሮ ገብተው ልዩነት ሲፈጥሩ ተመልክተናል እና የትኛው team በይበልጥ በዚህ ጨዋታ አነስተኛ ስብስብ ይዞ ይጓዛል የሚለው ከወዲሁ የሚጠበቅ ነው። ከዚህ ጨዋታ ጋር እንግዲህ የምናነሳው በመጀመሪያው leg በብዙ መልኩ በተወሰኑ አወዛጋቢ ውሳኔዎች በጨዋታ ውጤታማ የነበረው ቡድን ወይም የተሻለው እንቅስቃሴ ያሳየው ክለብ የደቂቃውን ወይም የብልጫ ያሳየበትን እንቅስቃሴ ያችን ደቂቃ advantage ኦችን ይዞ ያጠናቀቁበት መርሃ ግብር ነው። አርሴናል በተሻለበት ደቂቃ ያገኙትን እድሎችን ሳይጠቀሙ ነገር ግን መምራት ችሎ ነበር። ሙኒክ ወደ ጨዋታው በተመለሰበት ሰዓትና ጥሩ እንቅስቃሴ ወይም አስበውና አቅደው ወደ አርሴናል በመጡበት እንቅስቃሴ የተወሰኑ ብልጫዎችን አሳይተው መምራት ችለው ነበር። ከአቻ እንደገና ድጋሚ 2-1 አድርገው የጨዋታውን አብዛኛው ክፍለ ጊዜ በ2-1 ከረፍት ጀምሮ ሲመሩ ቆይተው መጨረሻ ላይ እንግዲህ ትሮሳርድ ባስቆጠራት ግብ የዛሬውን ጨዋታ በይበልጥ ለአንዱ team balance ሳያደርግ ሁለቱም በራሳቸው የሚወስኑበትን የ90 ደቂቃ ወይም የ120 ደቂቃ እንቅስቃሴ በጉጉት እንዲጠበቅ አድርጓል። ሁለቱም ክለቦች የሃሪ ኬን ያልተጠበቀና አስደናቂ አስተያየት፣ የሚካኤል አርቴታ ለሱ መልስ የሚሆን የተወሰነ በሀሳብ እንግዲህ የቃላት ጦርነቱ ተጀምሯል። ነገር ግን በይበልጥ የኬን አስተያየት የአብዛኛው ሚዲያ ትኩረት ስቧል እና እነሱንም ጉዳዮች በዚህ ፕሮግራም ጠቅለል አድርገን እናነሳለን። Like፣ share፣ subscribe ማድረጋችሁን እንዳትረሱ። በዚህ ፕሮግራም በስፋት የአሊያንዝ አሬናውን መርሃ ግብር እንመለከታለን ማለት ነው። እንግዲህ የመጀመሪያው leg 2-2 ተጠናቋል። ሳካና ትሮሳርድ ለአርሴናል፣ ጊናብሪና ኬን ለባየር ሙኒክ አስቆጥረው የዛሬውን ጨዋታ በጉጉት እንድንጠብቅ አድርጎናል። ሁለቱም ክለቦች እንግዲህ በሊጋቸው ቆስለው ነው ወደዚህ መርሃ ግብር የሚመጡት። ሙኒክ ከ13 ዓመት በኋላ ዋንጫውን ለባየር ሌቨርኩዘን፣ ለወጣቱ አሰልጣኝ፣ ለወጣቱ ድንቅ ሳይንቲስት የሆነ ተጫዋች በእግር ኳስ ሕይወቱ በአሰልጣኝነቱ ደግሞ ባልተጠበቀ መልኩ ታሪክ እየሰራ የመጣው የዣቪ አሎንሶ ሌቨርኩዘን አሳልፎ ሰጥቶ ከዲኤፍኤል ካፕ ውጭ ሆኖ ከሱፐር ካፕን የመጀመሪያ መርሃ ግብር በቡንደስሊጋው ሳይጀምር በፊት ልክ እንደ ኮሚኒቲ ሽልድ የሚደረገውን ዋንጫ በነ ዶሚኒክ ሶቦስላይ አርቢ ሌፕዚግ ዋንጫውን አጥቶ ነው ወደዚህ ውድድር ዓመት የገባውና ሙኒክ ብቸኛ ተስፋው ሻምፒዮንስ ሊግ ብቻ ነው። ነገር ግን ሌቨርኩዘን በዩሮፓ ሊግ ሊቨርፑል ያለፈውን መርሃ ግብር የመጀመሪያውን ዙር 3-0 ስለተሸነፈ በኦፕታ super computer አማካኝነት ይህን ውድድር ዋንጫ ያነሳል ተብሎ አሁን ግምቱ ከፍ ያለው ለሌቨርኩዘን ነው። በተጨማሪም በዲኤፍኤል ካፕ ከአራተኛ ደረጃ ከአራተኛ ዲቪዚዮን ቡድን ጋር final ደርሷል። ይሄ ቡድን ነው እንግዲህ ሙኒክን አሸንፎ እስከ final የተጓዘውና ሙኒክ በየትኛውም ውድድር ላይ ቀሪ ዋንጫ ተስፋ የለውም። ብቸኛ ዋንጫ ተስፋ ሻምፒዮንስ ሊግ ነው። ይሄን ደግሞ ከ26 ዓመት በኋላ አሳፋሪ ታሪክ ላለመጻፍ በሙኒክ ቤት ባልተለመደ መልኩ ያለምንም ዋንጫ ያጠናቀቀበት የውድድር ዓመት ከ26 ዓመት በፊት ነውና ይሄን ታሪክ ላለመድገም ሙኒክ በብቸኝነት ያለውን አማራጭ ለመጠቀም ዛሬ አሊያንዝ አሬና ጋር ከደጋፊዎች ጋር ሆኖ እንግዲህ የእንግሊዙን ጠንካራ ክለብ ላለፉት በርካታ ሳምንታት ከፍ ዝቅ ባለ የደረጃ scale ላይ በሊጉ አብዛኛውን እስካሁን በዚህ 2023 2024 የውድድር ዓመት አብዛኛውን ሳምንት መምራት የቻለው ክለብ ተብሎ ያው በተወሰነው በኩል ሊቨርፑል ሲመራ ሊጉ የጀመረ አካባቢ ቶትናም፣ ከዛን አስቶን ቪላ፣ ከዛን ሲቲ፣ ከዛን አርሴናል፣ ከዛን ሊቨርፑል፣ አርሴናል፣ ሊቨርፑል ብሎ አሁን ደግሞ ሲቲ የሊጉ አናት ላይ መቀመጥ ችሏል እና በርካታ ጊዜ በሊጉ አናት ላይ መቀመጥ የቻለው አርሴናል ዛሬስ ምን አይነት እድል ይኖረዋል የሚለውን የምንመለከት ይሆናል። እንግዲህ ትናንትና ሁለት የስፔን ክለቦች ከዚህ ውድድር ውጪ መሆናቸው ተረጋግጧል። አትሌቲኮ ማድሪድ ወደ ጀርመን ተጉዞ በዶርትመንድ ክፉኛ ተሸንፎ 4-2 ከዚህ ውድድር ውጭ ሆኗል። በተጨማሪም ደግሞ ባርሳ ባልተጠበቀ መልኩ በጨዋታው የ90 ደቂቃ ብልጫ ተወስዶበት 4-1 በፓሪስ ሴን ጀርሜን እንደተሸነፈ ይታወሳል። ከዚህ ፕሮግራም በፊት ስለሱ ሰፋ አድርገን ሀሳቦችን አንስተናል። እሱንም ፕሮግራም መለስ ብላችሁ እንድትከታተሉ እየጋበዝኩኝ ዛሬ ሁለት የእንግሊዝ ክለቦች ያደርጋሉ። አንዱ እንግዲህ አርሴናል ነው፣ ሌላኛው ሲቲ። በአንድ ሳምንት ሁለት የስፔን ክለቦች ሲወጡ ዛሬስ የእንግሊዝ ክለቦች ምን አይነት ዕጣ ይደርሳቸዋል የሚለው ከወዲሁ የሚጠበቅ ነውና ሁለቱም ባለፈው ሳምንት በመልካም አላጠናቀቁም። ያለፉትን ሳምንት ሌቨርኩዘን በአነስተኛ ሕዝብ፣ አነስተኛ ካፒታል ያላት ወይም በብዛት መካከለኛ ኑሮ የሚኖሩ ማህበረሰቦች የሚገኙበት ከተማ ሌቨርኩዘን ደምቃ ነበር። ከ13 ዓመት በኋላ ሊጉ ላይ አዲስ ንጉስ ወይም አዲስ ክብር፣ አዲስ ኃያል ክለብ ያሳየው በቡንደስሊጋው እና ይሄ ደግሞ ለባየር ሙኒክ ከባድ ህመም ነው። ገና የሊጉ አራት ጨዋታ እየቀረ የፔፕ ጋርዲዮላን ሪከርድ ሊሰብር እንግዲህ የአንድ ጨዋታ እድሜ ነው ያለው። እሱን ጨዋታ ካሸነፈ የቡንደስሊጋ የምን ጊዜም ብቸኛ አሰልጣኝ ነው የሚሆነው። በሁሉም ውድድሮች ሁሉንም ጨዋታዎች አሸንፎና አቻ ወጥቶ ምንም አይነት ጨዋታ ሳይሸነፍ ነው እስካሁን የአሎንሶ ክለብ በአምስት ታላላቅ ሊጎች ብቸኛ ክለብ ነው እና ዋንጫውን ሲያሳካ አንድ ጨዋታ ይቀረዋል የፔፕን ሪከርድ ለመስበር። ፔፕ ጋርዲዮላ እንግዲህ የመጨረሻ ጨዋታውን እንደተሸነፈ ይታወሳል። በቡንደስሊጋ ሳይሸነፍ ተጉዞ በ27ኛ ሳምንት ሳይሸነፍ ሳይሆን አንድ ጨዋታ ተሸንፎ ነገር ግን አንድ አቻ ጨዋታ ብቻ ወጥቶ በርካታ ጨዋታዎችን አሸንፎ ነበር ቡንደስሊጋን ማሸነፍ የቻለው። አሎንሶ ሳይሸነፍ ነገር ግን የፔፕ ያክል ነጥብ ሳይዝ ነው ዋንጫውን ያነሳው። ይህን ታሪክ ለማሳካት ደግሞ ቀሪ ያሉት መርሃ ግብር ከዛ ሪከርድ በላይ ነውና ይህን ሁሉ ሪከርድ ነው ሙኒክ የሚያጣው። በእነዚህ አይነት ቁጭት ነው የዛሬውን ጨዋታ የሚመጣው። በተለይ ደግሞ አርሴናል በቀድሞ አሰልጣኝ በጨዋታ ብልጫ፣ በአጨዋወት ለውጥ፣ የተጫዋቾች ቅያሬ አድርጎ ዋጋ የሚያስከፍል እንቅስቃሴና ያልተገባ ለውጦችን አድርጎ ዋጋ ከፍሎ ነው ወደዚህ ጨዋታ የሚካኤል አርቴታ ቡድን የሚመጣውና የአስቶን ቪላው አይነት ስህተት ዛሬ ይደገማል ወይ? በተለይ ከጋብሪኤል ጄሱስ ጋር ከዚህ ፕሮግራም በፊት ትናንት ምሽት ላይ በስፋት የአርሴናል ያጨዋወት ለውጥ በጂሰስ መግባትና መውጣት ምን ያክል balance ኡን እንዳጣ በስፋት አንስተናልና እሱንም ፕሮግራም መለስ ብላችሁ እንድትመለከቱ ወይም እሱም ፕሮግራም ብታዩ ለዚህኛው በቂ መነሻ ሀሳብ ይሆናል እና ሀሳቦችን ከመደጋገም አርሴናል በሁለት ቅርጽ ነው ወደዚህ ጨዋታ የሚመጣው። የመጀመሪያው leg ላይ ያሳየው እንቅስቃሴ ያሳየው ብልጫ እዚህ ጨዋታ ላይ የሚገኝ ከሆነ አርሴናል የማሸነፍ advantage ኡ ከመጀመሪያው ጨዋታ በዚህ ጨዋታ ከፍ ያለ ነው። ምክንያቱም የሙኒክ ስብስብና ጥራት በዚህ ጨዋታ በብዙ መልኩ ጎሎ ነው የሚመጣው።
ውጤታማ ያልሆነ የጤንነት አቅም ይዞ የሚደርሱ ተጫዋቾችም አሉ። ከዚህም ጨዋታ ውጭ የሆኑ ተጫዋቾች አሉ፣ የተረጋገጡ ማለት ነው። እና እድሉን መጠቀምና ልምዱን መጠቀም ነው አሁን የጨዋታው ትልቁ ልዩነት። እድሉን መጠቀም ለአርሴናል ነው፣ ልምዱን የሚጠቀመው ደግሞ ሙኒክ ነው። በርካታ በሳል ተጫዋቾች አሉት ስብስቡ ውስጥ፣ በርካታ ከተለያዩ አሰልጣኞች ጋር የሻምፒየንስ ሊግን ዋንጫ ያሳኩ ተጫዋቾችም አሉ። እንደ ቶማስ ሙለር እና ማኑኤል ኖየር፣ እነ ኪንግስሊ ኩማን። በነገራችን ላይ በእግር ኳስ ታሪክ ኪንግስሊ ኩማን በተጫወተበት ዓመት የሊጉ ዋንጫ ሁሉ አሸንፏል። በሶስቱም ክለቦች፣ በፓሪስ ሴን ጀርሜን፣ በጁቬንቱስ፣ በባየር ሙኒክ። በታሪኩ ለመጀመሪያ ጊዜ በ27ኛ ዓመቱ የሊጉን ዋንጫ አጣ። ይህን ደግሞ እጣ ፈንታ የሚያነሱት ከሃሪ ኬን እርግማን ጋር ያነሱ ነው የሚገኙት። እና ኪንግስሊ ኩማን ለ12 ተከታታይ ዓመት፣ ለ13 ተከታታይ ዓመት የ senior ጨዋታው ማድረግ ከጀመረበት፣ የፓሪስ ሴን ጀርሜን ታዳጊ ውስጥ ሆኖ ከጀመረበት ጊዜ አንስቶ እስከ ተጠናቀቀው የውድድር ዓመት ድረስ እሱ በነበረበት ሊግ ውስጥ ሁሉ የሊጉን ዋንጫ አሸንፏል እና የትኛውም ተጫዋች በየትኛውም ክፍለ ዘመን አልተመዘገበም። ብቸኛ የእግር ኳስ ታሪክ ነው እና በ Guinness Book ተመዝግቧል ኪንግስሊ ኩማን። አሁን ለመጀመሪያ ጊዜ እንግዲህ የሊጉ ዋንጫ በአሎንሶና በወጣት ልጆች አጥቷል። ብቸኛ ያለ ዋንጫ ሊያጠናቅቅ የእሱም ታሪክ እዚህ ጋር ከረጅም ጉዞ በኋላ ሊሰናከል ነው እና ኪንግስሊ ኩማንም በዚህ ጨዋታ አይሰለፍም። ምናልባት ይሄ የውድድር ዓመት እንደሚጠናቀቅ ይጠበቃል። ድጋሚ ወደ ሜዳ የሚመለስ አይመስል። ከባድ የጉልበት ጉዳት በራሱ እንቅስቃሴ ነው የተጎዳውና በጨዋታው ከዚህም ጨዋታ ውጪ ነው። ይህ technician ተጫዋች እንግዲህ እሱም የዚህን የውድድር ዓመት ያለ ዋንጫ ሊያጠናቅቅ የሚችልበት እድልም ይኖራል ማለት ነው እና በብዙ መልኩ እድልና ልምድን የያዘ መርሃ ግብር ነው የሚሆነው። በባየር ሙኒክ በኩል ሰርጂዮ ጊናብሪ እና ኪንግስሊ ኩማን ከዚህ ጨዋታ ውጭ መሆናቸውን ቶማስ ቱኸል አረጋግጠዋል። እንግዲህ የኪንግስሊ ኩማን የሁል ጊዜ ጉዳት አሳሳቢ የሆነው ተጫዋቹ በግጭት ወቅት አይደለም የሚጎዳው፣ በራሱ ሩጫ ወይ በራሱ ፍጥነት ላይ ያለ በራሱ ኳስ ላይ ነው ጉዳት የሚያጋጥመው። በተመሳሳይ ባለፈው ሳምንት ኮሎኝን 2-0 ባሸነፉበት ጨዋታ ከእንቅስቃሴ ውጪ በሆነ፣ ማለት ከኳስ ውጪ በነበረ እንቅስቃሴ ላይ ነው በጉልበት ጉዳት በከባድ ሕመም ከሜዳ የወጣውና ከዚህ የውድድር ዓመት ከቀሪ ጨዋታዎች ውጪ ይሆናል የሚል የአብዛኛው ግምት ነው እና እስካሁን በጤና ባለሙያዎች ባይረጋገጥም የኩመንም ጉዳት አሳሳቢ ነው። ምናልባት እስከ ዩሮ 2024 ድረስ ላይደርስ የሚችልበትም እድል አለ የሚልም ጥቆማ ተነስቷል። ሰርጂዮ ጊናብሪ እንግዲህ በመጀመሪያው ጨዋታ ግብ እንዳስቆጠረ ይታወሳል። በዚህ ጨዋታ የቀድሞ የአርሴናል ታዳጊ፣ አሁን ለባየር ሙኒክ ልዩ አገልግሎት እየሰጠ የሚገኘው ይህም ድንቅ ጀርመናዊ ተጫዋች ከዚህ ጨዋታ በጡንቻ ጉዳቱ ምክንያት ከጨዋታው ውጪ መሆኑ ተረጋግጧል። ነገር ግን ማኑኤል ኖየር እና ሊሮይ ሳኔ ከኮሎኝ ጋር በነበረው ጨዋታ አልተሰለፉም። ነገር ግን በሙሉ ጤንነት ለዚህ ጨዋታ ብቁ እንደሆኑና እንደሚሰለፉ ቶማስ ቱሄል አረጋግጧል። የሳኔ መግባት ያለፈው ሳምንት ላይ ያሳየው በተለይ ከረፍት በፊት የነበረው ተጽዕኖ አሁን ሜዳው ላይ በደጋፊው ፊት ሲሆን ጎላ ብሎ የሚወጣ ከሆነ አርሴናል ሊቸገርበት ከሚችሉ ጉዳዮች መካከል አንዱ ይመስለኛል በግሌ። ምክንያቱም ባለፈው ሳምንት በግራ በኩል እንደ inverted fullback እንዳምናው እጫወታለሁ ብሎ አርቴታ መሀሉ ላይ ጆርጂኒዮን ቀንሶ በዚንቼንኮ አማካኝነት የጆርጂኒዮን position ሸፍኖ ይጫወታለሁ ብሎ ያሰበበት መንገድ 100% ውድቅ እንደሆነ አይተናል በጨዋታው። እና እንዲህ አይነት ጉዳይ በዛሬው ጨዋታ የሚደገም ከሆነ፣ እንዲህ አይነት ስህተት ለነስ ሊሮይ ሳኔ አይነት ተጫዋች፣ ከጀርባው የነ ጆሹዋ ኪሚች አይነት በልምድ ከፍ ያሉ ተጫዋቾች ምናልባት በ pass ም በፍጥነትም በተሻለ መልኩ በአርሴናል ካሉ ተጫዋቾች በጥራት ከፍ ይላሉና እንደነዚህ አይነት space ኦች ወይም እንደነዚህ አይነት ክፍተቶች በእነዚህ አይነት ትላልቅ ውድድሮች ላይ በብዛት አልተለመደም። ጥንቃቄ የሚጠይቅና ይሄ ጨዋታው ላይ ብቻ ትኩረት አድርጎ 90 ደቂቃ እያንዳንዱን እንቅስቃሴ በሙሉ ንቃት መከታተል ያስፈልጋል እና ይሄ እንደነዚህ አይነት ስህተቶች ምናልባት አርሴናልን ዋጋ እንዳያስከፍለው አርቴታን ከምርጥ 11 ምርጫ ጀምሮ፣ ከዚህም ጋር በተያያዘ ከዚህ ፕሮግራም በፊት በጄሱስ ጋር ያነሳሁት ሀሳብ በብዛት የእነዚህን ጉዳዮችን ምላሽ ይሰጣል ብዬ አስባለሁ።
ምክንያቱም የነ ጄሱስ አይነት ተጫዋቾች በእንደነዚህ አይነት ጨዋታ በተለይ የተከላካይ ክፍሉ ያልተረጋጋ የውድድር ዓመት የሚያሳልፍ፣ በበርካታ ስህተቶች የታጀበ የተከላካይ ክፍል ላይ የጄሱስ አይነት pressing በብዛት ውጤታማ ነው። የነ ኡፓሜካኖ፣ የነ ዴሊት፣ የነ ኤሪክ ዳየር በተደጋጋሚ ዋጋ እያስከፈሉ ባየር ሙኒክን በዘንድሮ የውድድር ዓመት በሊጉ ላይ ከዋንጫ ውጪ እንዲሆን ካደረጉ ምክንያቶች መካከል የቶማስ ቱሄል የአጨዋወት መንገድ እንዳለ ሆኖ የተጫዋቾችም በርካታ ስህተት ታጅቦ ነው ሙኒክ እንግዲህ በአንድ ዋንጫ ብቻ ላይ ተሳታፊ ሆኖ መቆየት የቻለው። በይበልጥ እንደው እነ ኒኮ ኮቫች የነበራቸው የሙኒክ ስብስብ ወይም የሙኒክ አጨዋወት ከነ ቱሄል የተሻለ ነበር። ምንም እንኳን ክለቡ በሜዳው በሊቨርፑል አስደንጋጭ ሽንፈት ካጋጠማቸው በኋላ ነው ኒኮ ኮቫችን ያሰናበቱት። ከቱሄል ግን የተሻለ የማሸነፍ rate ነበራቸው። እነ ናግልስማን እንኳን ከፍ ያለ በነ ዩፕ ሄንክስ ደረጃ ሪከርድ ሊሰብሩ በተቃረቡበት ወቅት ከቦርዱ ጋር በገቡት አለመግባባት ነው ከክለቡ ለመሰናበት የተገደዱት። ነገር ግን በአስገራሚና በአስደናቂ ሁኔታ ናግልስማን ወደ ባየር ሙኒክ የመመለሳቸው እድል 90% ከፍ ብሎ አሁን ከዩሮ በኋላ የኒግልስማን ውሳኔ ወይ በጀርመን ብሔራዊ ቡድን ኮንትራት ማራዘም ወይም ወደ ባየር ሙኒክ ድጋሚ መመለስ የሚለው በብዛት እየተጠበቀ ነው። ነገር ግን አሁን ባለው ሁኔታ ሲታይ የሙኒክ ቀጣዩ አሰልጣኝ ከየትኛውም ከዚዳንም ከዲዘርቢም በተሻለ በኩል ትልቁ አማራጭ የሆነው ጁሊያን ናግልስማን ነው። አሁን በቱሄል እና በእሳቸው መካከል ያለውን ልዩነት ተረድተው ሙኒኮች በቁጭት ይህን አሰልጣኝ በይቅርታ ሊመልሱ እንዳሰቡ ነው ጥቆማዎች እየወጡ የሚገኙት። እና የዛሬው ጨዋታ በሙኒክ በኩል ዘርፈ ብዙ ክፍተቶች አሉና አርሴናል እድሉ የሚጠቀም ከሆነ advantage ኡ በዚህ በኩል አለ። በአርሴናል በኩል እንግዲህ የአስቶን ቪላው ጨዋታ ላይ ጉዳት አጋጥሞት የወጣው ኦዴጋርድ በሙሉ ጤንነት ወደ ጀርመን እንደተጓዘ ሚካኤል አርቴታ ከቡካዮ ሳካ ጋር አንድ ላይ አንስተዋል። ሳካም ኦዲጋርድም በጥሩ ጤንነት ላይ ይገኛሉ። በቀጣይ ሰዓታት ግን መከታተል ያለብንም ጉዳይ አለ ብለው እግረ መንገዳቸውን ይሄ ምቾት የሌለው አስተያየት ሰጥተዋል። ምናልባት ከሁለት አንዱ ተጫዋች ላይ ትንሽ የጤንነት መጓደል ችግር እንዳለም አያይዞ አንስተዋል። ነገር ግን ለጨዋታው የሚያሰጋ አይነት እንዳልሆነና ጀርመንም ተጉዘው ከቡድኑ ጋር training ሲሰሩ ተመልክተናል። ነገር ግን አርቴታ ጠለቅ ያለ ምርመራ ያስፈልጋል በቀጣይ ሰዓታት ብለዋል። እስቲ እንግዲህ ሁለቱ ተጫዋቾች እስካሁን ባሉት መረጃዎች ከሆነ ለጨዋታው ብቁ እንደሚሆኑ ነው። ነገር ግን ሳካ መጠነኛ ሕመም training ላይ እንደተሰማውና training አቋርጦ እንደወጣ ጥቆማዎች ሰጥቶ ነበር። ነገር ግን አሁን ከሙሉ ስብስቡ ጋር ወደ ጀርመን ተጉዟል። የዛሬው ጨዋታ በምን አይነት መልኩ ሊጠናቀቅ ይችላል? እንግዲህ ሃሪ ኬንን አስተያየት በስተመጨረሻ እናንሳና ፕሮግራማችንን እናጠቃልላለን። በለንደን የመጀመሪያ የታዳጊ ሙከራ ያደረገው ክለብ እንግዲህ አርሴናል ነው። አርሴናል በአርሴን ቬንገር ውስጥ ሆኖ በነ ዴቪድ ቤካም እገዛ ምልመላና እድል እንዲሰጠው ተደረገ። እንግዲህ የቬንገርን አይን ነው የምናደንቀው። ቬንገር ሃሪ ኬን ገዳይ አጥቂ ነው። ይሄ በተለይ ዘመናዊ እግር ኳስ አሁን የሚፈልገው አይነት አጥቂ ነው። ይሄኛው እግር ኳስ አሁን እግር ኳስ የደረሰበት ደረጃ የሚፈልገው አይነት አጥቂ ነው። ነገር ግን ቬንገር በወቅቱ የተገነዘቡበትና ያዩበትን መንገድ በጣም ማድነቅ እፈልጋለሁ እና ሃሪ ኬንን እንደማይሆንና እድገቱን ለማሻሻል ከአርሴናል ይልቅ ሌላ የለንደን ክለቦችን እንዲሞክር እና እድል እንዲሰጠው ፍቃድ አድርገው ለቤካም መልሰው ኬንን ልከው ኬን ወደ ቶትናም ሄዶ ነው እድሉን ተጠቅሞ በዚህ ደረጃ ከፍ ያለ አጥቂ ሆኖ በዓለም እግር ኳስ ላይ ተጽዕኖ ፈጣሪ ሆኖ እና ዛሬ ላይ 104 ሚሊዮን ፓውንድ ወጥቶበት ወደ ባየር ሙኒክ ተጉዞ ተጨማሪ 13 ሚሊዮን ፓውንድ እንደ ውጤቱ ታይቶ ባየር ሙኒክ ሊጨምር ዳንኤል ሌቪን ከማንቸስተር ከማድሪድ ተፎካክረው በጨረታ ይህን ተጫዋች ሲያዘዋውሩ የወጣበት ክፍያ የልጁን ብቃት የሚያሳይ ነው እና ስለ ኬን quality ብዙም ጥርጥር የለንም። ነገር ግን በቬንገር የምልመላ ስትራቴጂ ምንም ይሁን ምንም 100% እስማማለሁ እሳቸው በሚሉትና ዛሬ ላይ ያን ቁጭት አንስቶ ነው በሚዲያ ላይ ሲያወራ የነበረው እና እድለኛ እንደነበር ነው እዛው ባለመቆየቱ አስተያየት ሲሰጥ የነበረው።
በጣም በሚያስደንቅ ሁኔታ የሰጠው አስተያየት የብዙ እግር ኳስን ቤተሰብ ቀልብ ስቧል። እድለኛ እንደነበርና አርሴናል ባለመቆየቱ ነው ለዚህ ስኬት እንደደረሰ እና የቶትናም ደጋፊዎች ዛሬ ከጎኑ እንደሚሆኑና በድጋፍ ሙኒክን እንደሚያግዙ ጥሪ ያቀረበው ይሄ ትክክለኛ የደርቢ ስሜት ነው እና እድሉን አርሴናል ቤት አለመቆየቱን በጣም እንደ እድለኛ ተጫዋች ራሱን አንስቶ ነው መግለጫ ሲሰጥ የነበረው። ይሄ ምናልባት አርሴናልን በተለየ መልኩ ሊያነሳሳ አይችልም ወይ? የዚህ ተጫዋች አስተያየት ምን አይነት የደርቢ ስሜት ከዚህ ተጫዋች ጋር ለአንድ ለአንድ ከኋላ በኩል ዳየር፣ ከፊት ለፊት በኩል ኬን አሉ፣ የቀድሞ የቶትናም ተጫዋቾች ሁለቱም በደርቢ ጨዋታዎች አስቆጥሯል። ኬን የምንጊዜውም የለንደን ደርቢ ከፍተኛ ግብ አስቆጣሪ ነው። በሁሉም በለንደን ጨዋታዎች ደግሞ 68 ግብ በማስቆጠር ለንደኖች ላይ የበላይነት አለው። ከቼልሲ፣ ከፉልሃም፣ ከክሪስታል ፓላስ፣ ብሬንትፎርድ፣ ዌስትሃም፣ አርሴናል በርካታ የለንደን ክለቦች ጋር በማስቆጠር ደግሞ ግንባር ቀደም ነው በ68 ጎል። ከዚህ መካከል ደግሞ 15ቱን ያስቆጠረው አርሴናል ላይ ነውና ዛሬ በአሊያንዝ አሬና የአርሴናል ተከላካዮች የመጀመሪያው ዙር አይነት ስህተት፣ ተደጋጋሚ ስህተት ሳይፈጽሙ ሃሪ ኬንን የሚያዝ የ90 ደቂቃ ኃላፊነት አላቸው። ከባድ ነው ኬንን መቆጣጠር። ኬንን መያዝ በጣም ፈታኝ ነው። በ90 ደቂቃ አንድ አጋጣሚ አግኝቶ አንዷን ሊያስቆጥር ይችላል። ይህም ብቃቱን ደግሞ በቶተንሃም ቤት አይተናል። በተለየ መልኩ ዛሬ ምሽት እንግዲህ የሳሊባና የጋብርኤል ጥምረት አሁን በይበልጥ ከመጀመሪያው ዙር የሚፈተንበት ነው። የአዌ ጨዋታ ነው። የአዌ ጨዋታ ደግሞ መቼም ጫናዎች የበዙበት ነው እና አርሴናል እንዴት ከዛኛው ሽንፈት አገግሞ የዛሬው ጨዋታ ለሊጉ መርሃ ግብር መንደርደሪያነት ለመጠቀም የማሸነፍ ኃላፊነት ብቻ ይዞ ነው የሚጓዘው። ምናልባት ይሄ ጨዋታ ከ90 ደቂቃ በላይም ልንመለከት እንችላለን። በሁለቱ ክለቦች ወቅታዊ ጉዳይ ወይም ያለፈውን ሳምንት ያሳልፉበትን ሂደት ስንመለከት በንቃት የመጫወት ፍላጎት ሁለቱም በኩል ደብዝዞ ሊመጣ ይችላል። ያ በሊጉ ዋንጫውን ተነጥቆ ለወጣቱ አሰልጣኝ ለዛቪ አሎንሶ ሌቨርኩዘን አስረክቦ ነው የመጣው። አርሴናል በተመሳሳይ ለ3 ተከታታይ የውድድር ዓመታት በሊጉ ላይ ለነገሰው ለማንቸስተር ሲቲ መሪነቱን አስረክቦ ነው የመጣውና በሁለት የተለያዩ ስሜቶች ሆነው ነው ይህን መርሃ ግብር የሚያደርጉት እና በይበልጥ ከ90 ደቂቃ ይልቅ ተሻጋሪ ደቂቃዎች ሊኖሩ ይችላሉ የሚል የግል ግምት አለኝ። ሀሳብ አስተያየታችሁን በ comment መስጫ ላይ እየሰጣችሁ ውጤቱን ማን ያሸንፋል ወይስ ማን ይሻገራል? ዛሬ ምሽትስ የትናንትናው ምሽት አይነት ሌላ ድራማ ልንመለከት እንችላለን ወይ? በተለይ በአትሌቲኮ ማድሪድ እና በዶርትመንድ መካከል ያየነው ድራማ፣ የፓሪስ ሴን ጀርሜን የ90 ደቂቃ በጨዋታም በሙከራም በሁሉም ነገር ብልጫ መኖሩ ስንመለከት የዛሬውን ጨዋታ እንደ መጀመሪያው leg በሪከርዶች የታጀበ ሊሆን ይችላል ወይ? እንግዲህ ተጠባቂ ጨዋታ ነው የሚሆነው። አርሴናል በመላው ዓለም በርካታ ደጋፊዎችን እያፈራ ለዓለም እግር ኳስ የቴሌቪዥን ሽያጭም በበቂ ሁኔታ ገቢ ያገኘበት የሚገኘው ውድድር ነው። ከዚህ ውድድር መውጣት ለአርሴናል ከሜዳ ውጭም ላለው ትርፍ ብዙ ከፍ ዝቅ ያለ ጉዳይ የሚያሳይ ነው እና ምናልባት አርሴናል ይህን ጨዋታ በማሸነፍ ግዴታ ውስጥ ሆኖ ሊገባ ይችላል። ሙኒክም ከማሸነፍ ውጭ ሌላ አማራጭ የለውም። ምክንያቱም በየትኛውም ሊግ የትኛውም ውድድር ላይ ተሳታፊ አይደለም። ብቸኛው ዋንጫ ተስፋ ያለው ይሄ ነውና በዚህም የተነሳ የዚህ ጨዋታ ክብደት ከፍ ወዳለ ደረጃ ይደርሳል ማለት ነው። በሻምፒየንስ ሊጉ እስካሁን ድረስ 29 ግቦች ተቆጥሯል በስድስቱ መርሃ ግብር በሩብ ፍጻሜ ጨዋታ 29 ግብ፣ ይሄ ሪከርድ ነው። ለመጨረሻ ጊዜ 16 17 የውድድር ዓመት ላይ 26 ግቦች ናቸው በስድስት ጨዋታ መቆጠር የቻሉት። በአጠቃላይ ደግሞ 30 ግቦች ናቸው የተቆጠሩት በሪከርድነት የተመዘገቡት በሩብ ፍጻሜ። ገና ካሁኑ 29 ግብ ተቆጥሮ ሪከርድ ተሰብሯል። ዛሬ ምሽትስ እንደ ትናንትናው አይነት አምስት ጎል በዚህ በኩል በዚህ በኩል ስድስት ጎል ተመልክተን ክፍት በሆኑ ጨዋታ እዛ በዚህም ግቦች እየተቆጠሩ ከፍ ዝቅ እያለን በተለያየ ስሜት ውስጥ ሆነን ሁለት ደግሞ ትላልቅ የእንግሊዝ ክለቦች ከሁለት ሀያላን ሁለት በዚህ ውድድር ላይ ከፍ ያሉ በዓለም እግር ኳስ ላይ ተጽዕኗቸው አሻራቸው ከፍ ያለ ክለቦችን ይገጥማሉ ማለት ነው እና ዛሬ ምሽት በሻምፒዮንስ ሊግ ሌላ ድራማ ልናይ እንግዲህ 3:45 ላይ በአሊያንዝ አሬና አርሴናል ሙኒክን ይገጥማል። ኬን እና ሳካ፣ ጀማል ሙሲያላ እና ራይስ እንዲሁም ሊዮን ጎሬትዝካ እና ጆርጂኒዮ የሚያደርጉ ፍጥጫ ይጠበቃል። እስቲ ጀማል ሙሲያላን አርሴናል ትኩረት ካልሰጠው የዚህ ልጅ dribble በተለይ ሶስተኛ የሜዳ ክፍል ላይ ምናልባት ለአርሴናል ተጫዋቾች የስህተት መፍጠር ምክንያት እንዳይሆን የግል ስጋት አለኝ። ሙኒክ በግራ በኩል ያለው ክፍተት ዛሬ አልፎንሶ ዴቪስ በሁለት ቢጫ አይገባም። ሳካን ለማቆም የተለየ ቀመር ቱሄል ካላመጡ በስተቀር የዛሬውን ጨዋታ በሙሳይላ እና በሳካ ልዩነት ይፈጠራል ብዬ የራሴን ግምት አስቀምጣለሁ። የእናንተም ግምት አስተያየታችሁን በ comment መስጫ ላይ አስቀምጡ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ሰላም ቆዩ።